ይስጥልን፣ እንደምን ሰነበታችሁ? ሳምንታዊን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። አሁን የምገኘው እዚሁ አዲስ አበባ ለሚ ኩራ ክፍለ ከተማ ነው። ይህ ያለሁበት አካባቢ ደግሞ ወረዳ 4። እዚህ ወረዳ 4 ስር ደግሞ እጅግ ግዙፍ በርካታ እናቶች ጎንበስ ቀና ብለው የሚሰሩበት አንድ ማዕከል ይገኛል። ይሄውም ለሚ እንጀራ ማዕከል። እዚህ ጎራ ብዬ ውሎ አዳሬን አደርጋለሁ። ያየሁትን የሰራሁትን በሙሉ ወደ እናንተ ነው ምለው። እናንተ ተመልካቾቼ ይቅናሽ በሉኝ። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው ሙሉ ቀን ሽመልስ አብሮኝ ነው። አብራችሁን ሁኑ።
ሰላም ነው።
እንዴት ነህ?
እንዴት ነው?
ደህና ነህ?
እንዴት ነሽ?
እንደምን ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ወደ
እንተዋወቅ አንተንም።
ስሜ ታረቀኝ ገመቹ እባላለሁ።
እሺ፣
የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ነኝ።
እንግዲህ እድለኞች ናችሁ ማለት ነው። እናንተ ወረዳ ላይ ነው ይሄ ግዙፉ ማዕከል ያለው።
ለሚ እንጀራ ፋብሪካ በክብርት ከንቲባችን ሀሳብ አምጪነት እና በቅርብ ክትትል በባለ ሀብቶች ድጋፍ የተሰራ ፋብሪካ ነው። ብዙ እናቶች የስራ እድል የፈጠረ ፋብሪካ ነው። እዚህ የሚጋገረው እንጀራ ከውጭ የሚጋገረው እንጀራ በጣም የቀነሰ ነው። እንኳን በደህና መጣሽ ለማለት እወዳለሁ።
ዛሬ ደግሞ እኔ ከእናቶች ጋር ስራቸውን አብሬ አግዤ ተጋርቼ እዚህ ግዙፉ ቦታ ላይ ውዬ አድሬ ለመምጣት ከኢትዮጵያ ቴሌቪዥን መዝናኛ ነው የመጣሁትና ደስ ብሎኛል ባየሁት።
እኛም በጣም ደስ ብሎኛል። ቀንና ማታ የሚሰሩ እናቶች ጋር ብዙ ስራ እየሰሩ ነው የሚያድሩና እነሱን ጋር ውሎ አዳር ለማድረግ የመጣሽው ከልብ እናመሰግናለን። ሌላ ለሚ እንጀራ ፋብሪካ
ደህና ናችሁ? እመጣለሁ፣ አብሬያችሁ ነው የምሆነው። እሺ፣ እሺ።
ስልጠና በመስጠት ግብዓቶችም ቢሆን የተቸገሩ ግብዓቶችን የማሟላት ስራ ሰርተናል።
አንድ ሰው አንድ ነገር ሲሰራ አለሁ ምን ቸግሮሃል እኔ ከጎንህ ነኝ ሲባል የበለጠ እናቶችም የአካባቢውም ሰው ትልቅ ሞራል ያገኛል። ትልቁ ትልቁ ደግሞ እዚሁ ተጋግሮ ንጹህ እንጀራ ለሕዝብ ሲቀርብ መመልከት በጣም ደስ ይላል። በጣም ነው የማመሰግነው ስለተቀበልከኝ።
በጣም እናመሰግናለን።
እንግዲህ ከዚህ ወዲህ ያለውን እንግዲህ እኔ መጎብኘት እችላለሁ ማለት ነው።
አዎ አሉ፣ ከእነሱ ጋር ውሎሽ አዳረሽ ስለምታደርጊ ብዙ ነገሮችን የማየት አሁን ይሄ የእንጀራ መጋገሪያ ቦታዎች ናቸው። አራት አለን።
አሃ
ወደ 1000 የሚሆኑ ምጣዶች አሉ።
አሃ
ማታና ቀን ነው የሚሰሩት።
እንግዲህ እያጓጓኸኝ ነው ቶሎ ገብቼ እንዳያለ።
ይህ ፋብሪካ በሙሉ አቅሙ ከገባ ወደ 280,000 እንጀራ የመጋገር አቅም አለው።
ኦ በጣም ደስ ይላል።
ወደ 4000 የሚሆኑ ሴቶች ደግሞ የስራ እድል ይፈጥራል።
በጣም ነው ደስ የሚለው።
በጣም ጥሩ ነው።
እሺ በጣም ነው የማመሰግነው። እንግዲህ እኔ እንድገባ ተፈቅዶልኛል።
ገብተሽ አድረሽ ሁሉም ነገር አይተሽ ከነሱ ጋር እንድትውይ
ፈቃዳችሁን ሰጥታችሁኛል።
ፍቃድ ሰጥተናል።
አመሰግናለሁ በጣም።
አመሰግናለሁ።
እሺ። ያለ ስራ መግባት ክልክል ነው። ጤና ይስጥልኝ።
እስ እንደምናችሁ።
በራችሁ ላይ ያለ ስራ መግባት ክልክል ነው ይላል። እኔ ለስራ ነው የመጣሁት። አይ ይፈቀዳል?
ኧረ ይፈቀዳል።
ማን ልበል?
ችግር ስሜ ፋኖስ እባላለሁ።
እንግዲህ ዛሬ ስራ አግዛለሁ ብያለሁ።
ማቅሽ ውሎ አዳር ነው። በገጠር ነው ማቅሽ። አሁን ደግሞ ዛሬ ከተማ ለሚ እንጀራ ማዕከል እንኳን በደህና መጣሽ።
ዛሬ ከተማ ላይ መጣ። ሁሉም ስራ ላይ ናቸው ተመልካቾች፣ እረፍት የለም።
አዎ አዎ፣ የለም ትክክል።
ጎንበስ ቀና ነው የሚሉት። ይሄ ሁሉ ጤፍ ይበጠራል፣ ሴት ወንድ የለም። እንግዲህ ዛሬ ስራ እንደሚበዛብኝ ነው እየተነገረኝ ያለው።
በጣም አዎ፣ በማሽንም በእጅም ነው የምናበጥረው።
አሃ ብዛት ስላለው በእጅም ይበጠራል።
አዎ፣ ብዛት ስላለ በማሽንም ይበጠር እያበጠረ ነው እያበጠረ ነው።
እኔ እየፈጨ መስሎኛል፣ እያበጠረ ነው እንዴ? አሃ
በእንትን ብቻ አይደለም። እዚህ መፍጫው ሌላ ቦታ ነው።
አሃ
እዚህ ነው የሚያበጥረው። በቀን እስከ 50 ኩንታል እስከ 60 ኩንታል ይሰራልናል። ይሄ እዚህ ነው ማበጠሪያ ዋናው። በእጃችንም እናበጥራለን ሴቶቻችን። እንደገና ይሄ ማሽን ደግሞ ብዙ የስራ ጫና ይቀንስልናል ማለት ነው።
ይበንብሻል፣ ውጪ ቶሎ አላረግሽም ልብስ እያለኝ ነው ያለው። እንግዲህ መጥቼ አግዛለሁ። እጅግ በጣም ነው ደስ ያለኝ። ይሄ ወፍጮ ቤቱ ነው።
አዎ
አሃ ዱቄት እዚህ ነው የሚፈጨው።
አዎ፣ ዱቄት እዚህ ነው የሚፈጨው። አስካሪ ያለው እዚህ ነው የሚጠራው።
አሃ
ቅድም አይተሻል። መጋዘን ነው እንግዲህ እዛም ቦኖብሻል፣ እዚህም እንዳይቦንብሽ አምጥቼ አንቺ
እሺ እሺ፣ ተቀበልልኝ። እሺ፣
እችን ራስሽ ላይ ታረጊያታለሽ።
ጭንቅላቴ ላይ ላርጋት። እሺ፣
አርጊያት ጭንቅላትሽ ላይ። በጣም ጥሩ።
እንግዲህ ልብስ ስትቀይር ድረስ ለጊዜው እንዳይቦንብኝ።
አዎ አዎ።
አሃ፣ ይሄ ዱቄት ነው እየተፈጨ ያለው። እንዴት ናችሁ?
አዎ እግዚአብሔር ይመስገን ደህና።
ደህና ናችሁ? እንግዲህ ዛሬ ወደ እናንተ ከኢትዮጵያ ቴሌቪዥን መዝናኛ ክፍል መጥቻለሁ። እንግዲህ እናቶችን አግዣችሁ ያቅሜን ያህል አብሬያችሁ ቆያለሁ።
እሺ እናመሰግናለን። እሺ ይሄ ነው የምንሰራው፣ የምናስፈጨው ይሄ ነው የሚጋገረው ሌላ ቦታ ነው።
እሺ፣ እኔም አመሰግናለሁ።
ዱቄት አለን። ልቀቅልሻ።
ልብሴን ቀይሬ እመጣለሁ። አሁን ልጎበኝ ብዬ ነው። ደስ ብሎኛል እና እንደዚህ ስትሰሩ ማየት።
እሺ አመሰግናለሁ እማዬ። እሺ እኛ መምጣትሽ እኔ በጣም ነው የማደንቅሽ። የደቡብ አይቼሻለሁ።
እሺ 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 እናቴ እሺ።
አሁን እኔ እንግዲህ እዚህ ድረስ አሳይቼሻለሁ፣ ያለውን አድርጌያለሁ። ወደ እሷ ወደ ወይዘሮ ኩሪ አስተላልሻለሁ። ወይዘሮ ኩሪ ነይ እና ታወቂያትና
እንዴት ነሽ?
እንዴት ነሽ? ሰላም ነሽ?
ደህና ነሽ ወይ?
አስክዬ በደንብ ነው የማውቅሽ። በቴሌቪዥን እንዴት ነሽ?
በኢቲቪ።
ደህና ነሽ? አዎ በኢቲቪ ደህና ነሽ?
ደህና ነሽ?
እንዴት ነሽ?
እንዴት ነሽ?
ጤናሽስ?
አለሁ አለሁ።
እግዚአብሔር ይመስገን። እንኳን በሰላም ወደ ድርጅታችን መጣሽ።
እንኳን በሰላም ቆያችሁኝ። ወደዚህ አሸጋገርከኝ።
ወደዛ አሸጋግሬ ያለውን ነገር አጠቃላዩን ወይዘሮ ኩሪ በደንብ ያሳየዋል።
እሺ
አብራችሁ ትቆያላችሁ ማለት ነው።
እሺ። እንግዲህ መልካም ስራ እየተመኘህልኝ ነው።
አዎ መልካም ስራ እመኝላችኋለሁ።
እሺ፣ አመሰግናለሁ።
መልካም ውሎ አዳር ይሁንላችሁ።
እሺ እሺ።
አመሰግናለሁ።
እንደዚህ ቅልል ይላል ለመስራት።
ተረኛ መሰል። አዎ አዎ፣ ለመስራት በሱሪ በሽፍን ጫማ አይሆንም፣ እንዲህ ቅልል ይላል። እስኪ እንኳን ወደኛ በሰላም መጣሽ። ሴት ጀግና ነሽ። የኢትዮጵያን ገጽታ በደንብ ስታስረጂ በየቴሌቪዥኑ እና እኛ ጋር መተሽ ደግሞ እኛንም እንዲህ ጀግንነትሽን ልታሳይን ስለመጣሽ እጅግ ደስተኛ ነን።
እኔም ስላገኘኋችሁ ደስ ነው ያለኝ።
የእውነት አዎ፣ ጤፍ በባህሪው ያንሸራትታል። ቀስ ብለሽ እንግዲህ ዛሬ ስራችን ብዙ ነው። ጤፍ እናበጥራለን። በማሽን ነው የምናበጥረው፣ አብረን ነው የምናበጥረው። እያንዳንዱ የስራ ሂደታችን እንግዲህ ታግዥናለሽ።
እዚህ ላይ ነው የምትወጡት።
ቀስ ብለሽ ነይ
ላግዝሽ ትንሽ። ወይ ጉዴ!
ነይ ውረጂላት።
እንዴት ነው የምወጣው? እሺ ተመልካቾቼ፣ ጤፍ ነው የሚገለበጠው እዚህ ውስጥ።
አዎ
ቆሻሻውን እርልቅም አድርጎ ነው የሚያወጣው። የሚገርም ነው። ይሄ እንግዲህ የሰው ጉልበትን እጅግ በጣም ነው የሚቀንሰው።
እያበጠረ ነው። አዎ በጣም።
አንድ ሁለት ሲያልቅ እየጠበቃችሁ ነው የምትጨምሩበት።
አይ ብዙም ሳያልቅ ቶሎ ቶሎ ሙሉም ሳይሆን እያበጠረ ስቀንስ ስቀንስ እንጨምራለን።
እኔ በምን ቁመቴ ነው ማየው እንግዲህ።
እኔ አይልሻለሁ። ቀስ ብለሽ ነይ።
አመሰግናለሁ። ሌሎቹን ደግሞ ላግዝሽ።
እሺ ነይ፣ ቀስ ብለሽ ውረጅ።
እሺ በይ ቀጥይ። ተመልካቾቼ እኛ ከላይ የጨመርነው ጤፍ ተጣርቶ ይኸው ንጹህ ሆኖ በዚህ ይመጣል።
ቆሻሻው ደግሞ ነይ እዩ፣ በዛ በኩል እዩ።
ይሄን የሰራው ሰው ይባረክ።
አሜን።
እውነት
የእውነት የጥቁር እናቶች ደካማ ጎን ድካም።
እንግዲህ ቆሻሻው እንዴት ይወጣል፣ እንዴት ይንገዋለላል የሚሉትን ሙሉ ቀን በቅርበት ወደ እናንተ ያደርሳል፣ ያሳያችኋል። እኔ ደግሞ ወደ ሌላ ክፍል ከእሷ ጋር ልጓዝ መጥቻለሁ፣ ላግዝ።
እሺ እሺ ልልቀቅ እኔ እሺ እኔ ልስራ።
እሺ አይ ስሪ ስሪ፣ እኔም አግዝሻለሁ። እሺ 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 እሺ።
አብረን እንሰራለን። እሺ እማዬ እንኳን አተረፈልኝ አንቺን እንኳን
አስክዬ ነይ ወደ እኔ ነይ።
አሜን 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 አሜን።
በጣም ነው በጣም በጣም በእውነት በጣም አዝኜ ነበር የኔ እመቤት።
እሺ እኔ አሜን አሜን እናቴ አሜን።
እንኳን ነፍስሽ ተረፈልን። እንደው በጣም ታመሽ አይቼሻለሁ እናቴ።
እሺ እሺ። እንግዲህ ሁሉ ነገሩ አልቆ ተበጥሮ ተበጥሮ ተመልካቾቼ ቆንጆ ከሆነ በኋላ የሚወጣው ጤፍ እሷ እየገለበጠች ነው ጤፍ።
እንዴት ነው አፈጫጩ?
ይኸው ዱቄቱ በዚህ መልኩ ወደዚህ ይታፈሳል። ሴቱም ወንዱም ነው እየሰራ ያለውና ጤፉን ደግሞ ድቅቅ አድርጎ ነው የሚፈጨው። ደስ ሲል ቆንጆ አድርጎ አድቆታል።
አይደለ?
አዎ
በቃ አዎ፣ ቆንጆ ሲደቅም በጣም ጥሩ አይደለም። መካከለኛ አድርጎ ቆንጆ አድርጎ መፍጨት ነው። ቆንጆ ነው የፍጭ።
በጣም ሲደቅም መጥፎ ነው።
አዎ አዎ፣ ጭምቅ ይላል እንጀራው አያምርም ሲደቅ።
አሃ
በመካከለኛው ስትፈጭ ራሱን ይችላል፣ ጠንከር ይላል እንጀራው። ሊያዝልሽ መሰለኝ።
አዎ እንዴት ያቃጥላል ትኩስ ስለሆነ።
አዎ ትኩስ ነው።
ሙሉ ቀን ስፈጭ ነው የዋለው።
ደስ ነው የሚለው።
ሶስቱም ወፍጮ።
እዚሁ አበጥሮ በንጽህናውን ጠብቆ እዚሁ አስፈጭቶ እዚሁ ጋግሮ ለተመጋቢ ማቅረብ በጣም ነው ደስ የሚለው።
አዎ አዎ፣ ንጹህ እንጀራ ከምንም ባዕድ ነገር ነፃ ነው። የሚገርምሽ እና እስክዬ ጤፋችን በቆሎ የለው ሩዝ የለው ብታይ ንጹህ ጤፍና ጤፍ ብቻ ነው። Customer ኦቻችን ብታይ በደስታ መርቀውን ነው የሚበሉት።
ኧረ በጣም በጣም አየሁት እኮ ባይኔ
አዎ ከኛ የሚወስዱ ደንበኞቻችን የሚገርምሽ አየር መንገድ፣ ቦሌ አየር መንገድ ማለት ነው፣ ሸራተን አዲስ፣ አዲስ አበባ ዩኒቨርሲቲ፣ ኮተቤ ዩኒቨርሲቲ በቀን ከ40,000 እስከ 45,000 ነው የምናመርተው እንጀራ፣ ንጹህ እንጀራ ማለት ነው።
ሁሉ እንጀራ። ዋ ዋ ዋ ዋ! ትንሽ ደግሞ ላግዝሽ።
እሺ እዚህ ጋር
እሺ እሺ፣ ቁጭ በይ ቁጭ በይ እንደሱ አንቺ።
ወይ
ጤፉ ይለያያል ያኛውና ይሄ አንድ አይነት ጤፍ ነው።
አንድ አይነት ናቸው። በኃይለ ሥላሴ የ5 ዓመት የጥጥ ፋብሪካ ሰራተኛ ነበርኩኝ።
በኃይለ ሥላሴ ጊዜ ሰራተኛ ነበርሽ፣ በደርግም አለሽ
በኃይለ ሥላሴ አዎ። በደርግ ደግሞ 69 ደግሞ ታጠቅ ጦር ሰፈር አገለግል ነበረ።
ታጠቅ ጦር ሰፈር።
አዎ ኢህአዴግ አባሮኝ ነው።
አሁን ደግሞ እዚህ ታገለግያለሽ። ይሄ እኮ ትልቅ እድል ነው፣ ጤነኛ ሆኖ መስራት ማየት። እንግዲህ ተመልካቾቼ እንደዚህ አይነት እናት አግኝተን እቤት አልተቀመጠችም፣ እዚህ ሆና እየሰራች። እኔ እድሜን እንኳን አላውቀውም። በጃንሆይ ሰርቻለሁ፣ በደርግ መንግስት ሰርቻለሁ፣ አሁን ባለው መንግስት እየሰራሁ ነው። እቤት መቀመጥ ምንም አይጠቅምም። እንዲህ ተደራጅተን ራሳችንን ውጭ አውለን ራሳችንን ለማሻሻል እንዲህ ተሰባስበን እዚህ ለእኛ እድል መፈጠሩ እጅግ በጣም አስደስቶኛል ነው ያለችው። ይሄን ከአንድ እናት መስማት እጅግ ደስ ይላል። ሁሉንም አይታለች። እድሜ ከጤና ይስጥሽ።
እሺ አመሰግናለሁ።
እሺ በርችልኝ።
አንቺም እድሜሽን ያርዝምልን እግዚአብሔር ይስጥሽ።
አሜን አሜን። የኔ እናት አሜን አሜን አሜን።
እንኳን እግዚአብሔር ማረልን አንቺንም እግዚአብሔር የተባረከ ይሁን ይባርክሽ።
ፕሮግራሜን ታይዋለሽ ማለት ነው።
በጣም በጣም ሁልጊዜ በጣም ነው የምከታተልሽ በእውነት ነው የምልሽ።
እሺ እሺ፣ አመሰግናለሁ።
እና ጥሩ ጎበዝ ነሽ፣ ታበረታቻለሽ ሰውን።
እሺ እሺ እናቴ እሺ ስሪ። እኔ ደግሞ ሌላ ክፍል ብዙ ቦታ ስራ አለ እናንተ ጋር፣ ወደዛ ደግሞ ልሂድ።
እሺ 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 ስሪ። እሺ እናቴ እሺ፣ አመሰግናለሁ።
እሺ እሺ እሺ።
እና እስክዬ
እንግዲህ ተመልካቾቼ ጤፉ ሲበጠር ምን ሲል እዚህ አየን፣ እዚህ ደግሞ እንደገና መተን ሲፈጭ አየውኝ። ግቢውን ብትዞሩ ብትዞሩ ሁሉም ክፍል እናቶች ደፋ ቀና ደፋ ቀና ሲሉ ነው የምታየውና ወንዶቹ አሉ። የመተጋገዙ ባህል አንደኛ ነው። አሁን ደግሞ ወዴት ነው የምንሄደው?
ወደ ቡኮ ክፍል።
ሁሉንም እያገዝኩ ነው በአቅሜ እንግዲህ።
አዎ ጎበዝ ነሽ። አረ ጀግና ነሽ፣ የሴት ጀግና። ቀስ በይ እንዳትወድቂ፣ እየታጠበ ስለሆነ ቤቱ እንዳያንሸራትትሽ። በዚህ ጥግ ጥጓን ነይ። እሺ አስክዬ ነይ እጃችንን እንታጠብና ሊጥ እናቦካለን ማለት ነው።
እሺ
አሁን ቡኳችን አዎ አደከምንሽ አይደል?
እሺ፣ ዛሬ የምትሉትን ሁሉ አግዛለሁ። እንግዲህ
ስራችን አድካሚ ነው፣ ግን ደስ ይላል።
ላግዝ አይደለ የመጣሁት።
ደግሞ አንቺ የሚገርመው ነገር ደካማ ሰው አይደለሽም። ጎበዝና ጠንካራ የኢትዮጵያ የሴቶች ተምሳሌት ነሽ።
አይ ሞራል ስጭኝ እንደዚህ።
እውነት ኢትዮጵያ ምን እንደምትመስል የምትገልጪ የእውነቴን ነው የምልሽ። ሳላደንቅሽ አላልፍም።
አመሰግናለሁ በጣም እሺ፣ አመሰግናለሁ።
የእውነት ነው የምልሽ። የኢትዮጵያ ምንነት የገባሽበት ገብተሽ የኢትዮጵያ ምንነት ለማያውቁ የምታስረጂ እውነት ዘርሽ ይባረክ።
አመሰግናለሁ። እሺ እህቴ፣ አሜን አሜን እህቴ።
ሌላ ምን ይባላል? ተባረኪልን።
እሺ እንግዲህ ተመልካቾቼ እዛ ብዙ ስራ ስንሰራ ስለነበረ ዘው ብሎ ወደ ቡኮ መሄድ የለም።
ያው በይ ነይ እናብካ። ቢደክምሽም የለም
እጥብ እጥብ።
ነይ በይ ነይ በይ ነይ። እስኪዬ መጀመሪያ እርሾ አስደርጊ።
አሃ እዚህ ምንድን ነው አሁን ይሄ ስንት ኪሎ ይሆናል?
አንድ ጆግ እርሾ 10 ኪሎ ዱቄት ነው። ያንቺም 10 ነው፣ የኔም 10 ነው። 10 ኪሎ ዱቄት ላይ አንድ ጆግ እርሾ ለእኔም ላንቺ።
ጤፉን አስፈጨን፣ ተመዘነ። ምን ያህል ተመዝኖ ወጥቶ መጥቶ እዚህ ደግሞ እንደዚህ 10 10 10 10 ለምንድን ነው ብያት ነበረ። እርሾ ገብቶ እያንዳንዷ ሴት ይሄንን 10 10 10 10 እያቦካች ወዴት ነው የምታደርገው?
ይሄው ወደምታዩ የታጠነ የታጠበ በርሚል አለ። በርሚል በመሰረቱ እኛ ቤት በወይራ ይታጠናል። የጠላ ዕቃ ብቻ አይደለም በወይራ የሚታጠነው። በርሚላችን ታጥቦ በወይራ ይታጠናል። ደስ የሚል ሽታ አለው። ስንገለብጥ ታሸቸዋለሽ።
እሺ
በይ አብኪ አሁን
ስለዚህ አሁን ወሬ ተይና ወደ ስራ።
ወሬ ተይና ስራ ስሪ። እሽት አድርገሽ ቆንጆ እንጀራ እንዲሆን አብኪ።
እሺ እሺ እንግዲህ በደንብሽ እየተባልኩ ነው።
በደንብ እሺ። ቆንጆ ሲታሽ የሚያምር ቡኮ ይሆናል። እንጀራውም ደግሞ ልስልስ ያለ ይሆናል።
አሃ
ለምን መሰለሽ ካላሸነው እንጀራውን ፍርክስክስ ይልብንና አያምርም።
እንደዚህ በደንብ እየታሸ እንዲቦካ 10 10 10 10። እኔ ለምን ቀነሱት? እያንዳንዱ ብቻውን ተከድኖ ነው እንደሚቀመጠው ብዬ አስቤ ነበረ። እያንዳንዱ ሴቶች በደንብ በጉልበታቸው እህሉን አሽተው ካቦኩት በኋላ እንደዚህ እያንዳንዱ አንድ በርሜል ላይ ይገለበጣል።
በአጋጣሚ ዛሬ እኔ ስለመጣሁ እንደዚህ እያቦኩ ደረስኩ እንጂ ብዙሃኖቹ እንደዚህ አብኩተው አይችሉም። ማሽን አለ የሚያቦካና ያም ማሽን ያቦካላቸዋል።
አለ። እውነት ነው። ብዙ ስለምናቦካ እስክዬ በእጅ ብቻ ተቦክቶ አይበቃም።
አዎ
ቢያንስ በቀን 80 ኩንታል ጤፍ እናቦካለን።
ከስሩ ዱቄት ብዙ አለ።
Supervisor ይመጣል።
እጄ አልቻለውም።
ጉዳችን እንዳይፈላ supervisor ኦች አሉ የሚቆጣጠሩ።
ደግሞ ጤፉ ደስ ሲል እንደዚህ ስታዩ በጣም ነው ደስ የሚለው።
ቅሻል ቡኮ ሽታውን አየሽው? ደስ የሚል ሽታ አለው። እሸት እሸት ነው።
እስቲ ነይ፣ እስቲ እኔ ውስጥ ግቢ፣ ስር ድረስ ገብቼበታለሁ።
እስኪ
እስቲ
እስኪ ነይ አንቺ ደግሞ ወደዚህ ነይ።
እስቲ ይኸው
ወይ እስኪዬ
አየሽው አይደለ?
አለሁ። እስቲ ውሃ አድርጊላት። ወይ እስኪዬ ከስር አለው እንዴ?
ወደ ስር ስትገቢ ይኸው
በይ ውሃ አድርጊ። ወይ ወይ አየኸው፣ እንደዚህም አይደለም። ኧረ እንደዚህ አይደለም እስኪ ያላሸሽውም እኮ።
ይኸውልሽ እኔ ከስር እንዲህ ስገባ እጄ አልገባም አለ።
እስኪ ውሃ አድርጊ ትንሽ እስኪ
እስቲ እሷ ደግሞ ይፈተሽ እንዴ ስር ድረስ ተወግቷል።
ይፈተሽ እስቲ እስኪዬ። ያው ያንቺንም አቦካ አሁን ተስተካከለ እኮ እስኪዬ። ደክሞሽ ነው ለነገሩ አይደል? ነው እንዴ?
እኔ ታች እጄ አይወጣም እንዴት እንደሆነ አላውቅም።
ከበደ ከበደ አይደል? ጠንካራ ነው እኮ።
እያንዳንዱ እንቅስቃሴ ስራዬ የኔ ነው ብሎ መጥቶ እዚህ ሰርቶ መሄድ ትልቅ ነገር ነው።
አዎ እውነት ነው እውነት ነው። አሁን እስኪ እያቦካን ያው ያንቺንም እስኪ ነይው በደንብ አልተቦካም።
እስቲ
አሁን እስኪ እየው
አዎ፣ እንደውም ከአንቺ ሳይበልጥ አይቀርም።
እኔ አቡክቼልሽ ደግሞ ከአንቺ ሳይበልጥ አይቀርም። ይሁንልሽ። እሺ እስኪዬ አሁን ይሄንን አዎ በቃ አለ እንገለብጣለን።
እንዴ ይኸው አሁን እኮ ይኸውልሽ በደንብ ተዋሃደ። ቀላል አይደለም። እናቶች፣ ወጣት ሴቶች ነው እዚህ የሚሰሩት የምታየውና ደከመኛ አይሉም። ሁሉም እየተሳሳቁ በፈገግታ ነው እየሰሩ ያሉትና ደስ ነው የሚል።
እውነት ነው
አሁን ይሄን እያንዳንዱን እንገለብጣለን።
እንገለብጣለን።
እሺ
ገና ደግሞ ሊቦካበት ነው።
ተመልካቾቼ እዚህ ሆናችሁ አይናችሁ እስካማተረ ድረስ እዚህ ስትዞሩ የሮቶ አደራደር የጽዳቱ ደስ ማለቱ ይህ ሁሉ እንግዲህ የተቦካ እህል የሚገባበት ነው ማለት ነው። አሁን እዚህ ነው የምንገባው።
አዎ እዚህ ነው የምንገለብጠው። አይተሽዋል? ጭሱ አሽትቼው እስኪ
ኦ ወይኔ ወይራ ወይራ ነው የሚለው።
ደስ የሚል የምር ወይራ ወይራ ነው የሚለው።
አዎ
ደስ የሚል የወይራ ጠረን ነው ያለው።
በጣም ነው ደስ የሚለው።
አዎ በጣም አዎ ግድ ነው።
በጣም እስከዚህ ድረስ ነው ጽዳት የሚጠበቀው። ስለዚህ እናምጣና እዚህ ነው የምንገለብጠው።
ማንኛውም በርሜል እዚህ ነው የምንገለብጠው።
እሺ
ማንኛውም ሊጥ ያልተገለበጠ በርሜል፣ ያልታጠነ በርሜል ላይ አይገለበጥም።
እሺ፣ ነይ
መጀመሪያ ከስር ውሃ እናደርጋለን።
እዚህ ላይ እሺ፣
አዎ በርሜሉ ላይ ውሃ እናደርግና እንደዚህ ካረግን በኋላ እንገለብጣለን። ጫፉን ያዢ አግዢ እንግዲህ አይዞሽ።
እዚህ ጋር
ቆይ እስኪ እንዳንጥለው
አይወድቅም።
አንቺ ገልብጪ፣ እኔ ይዝልሻለሁ። አዎ በእጅሽ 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 አስገቢ።
በርሜሉን በእጄ ይዤው በእጄ ላስገባ።
አይ ታዩ በርሜሉን በእጅሽ ሳብ ሳብ አድርጊው። አዎ እንደሱ። አዎ
ዱቄት ከስር ያስገባሽ ጉድሽ ፈላ።
ጉድሽ ፈላ እያንዳንድሽ። አየሽው ወይራው ሽታ ደስ ሲል ሊጡ ሲገባ በስመ አብ።
ደስ ነው የሚለው። አረ ይሄን ያቦካችሁ ጎበዝ ናት። አንድ ነገር የለም ስሩ።
አዋ ጉድሽ ነው።
የኔ ላይ ነው ጉድ የሚመጣው።
አሁን ያንቺ በርሜል ስመጣ ጉድ ነው ጉድ ነው። ይሄው የአንቺ በርሜል ይሄ ነው እንግዲህ እናይልሻለን ጉድሽን ጉድሽን።
እንቀጥል። ጉዴን ደብቂያት ቀስ ብለሽ
ኧረ አልደብቅም። ጎበዝ ነሽ እኮ እስክዬ።
አንቺ ሄዷል። እውነት
የለውም በደንብ ተቦክቷል። አየሽው ጎበዝ ነሽ እኮ።
ተመልካቾች፣ አንዷ ትገለብጣለች፣ አንዷ ደግሞ ይሄ መለቅለቅ አለበት እያጠበች እያለቀለቀች ታዘጋጃለች። እና እያንዳንዱ እንቅስቃሴያቸው ደስ ይላል።
አብሴት እንጥላለን።
አብሲት እዚህ ነው የሚገባው።
እዚሁ ነው ጣጣውን የምጨርሰው፣ እዚሁ ነው የምናቀ።
ስለዚህ እንደፈለገ ወደ ላይ ተንተክትኮ እንዲመለስ
አው ገነፈለ ተደፋ ጭንቅ የለም። ሳይገነፍል ራሱን ችሎ ይሄ በርሜል 50 ኪሎ አብሲት ጥሎ አቅጥኖ ለጋገራ ያለ ምንም ጭንቀት ይገነፍላል የሚባል ምንም ምንም።
ወደዚህ ወደዚህ መገለባበጥ የለም።
ለዛ ነው የማንጨምረው።
ስለዚህ ይሄንም ያህል እንግዲህ ይሄ 50 ኪሎ ብቻ ተጠናቆ አብሲት ተጥሎ ቀጥኖ ለጋገራ የሚዘጋጅ ነው። ይሄ ስንት ቀን ይቆያል? አሁን
አሁን ዛሬ ምን ታደርጊያለሽ መሰለሽ? አልጨረስንም አስክዬ ስራችንን።
እሺ ልክደነው።
ይሄን ጨረስን አይደል? እችን ክደኛት።
እሺ
ከዚህ በኋላ ምን ታደርጊያለሽ መሰለሽ? የቡኮ መጠናችንን ታየዋለሽ። ብዙ ነው። መቼ ተቦካ ብለሽ መጨነቅ የለብሽም። ዛሬ ያቦካሻትን ቡኮ
አሃ እንግዲህ በ shift የተለያየ ሰው ስለሚገባ የተለያዩት አብክቶ ስለሚወጣ ዝም ብለው አይወጡም ማለት ነው።
አዎ ልክ ነሽ። አይወጡም።
ምንድን ነው እስክሪፕቶሽ?
እስክሪብቶማ ይኸውልሽ ያቦካሻትን ዛሬ በዛሬ ቀን ትጽፊና እዚህ ላይ ትለጥፊያለሽ።
ቆይ
ማንኛውም የ shift ፈረቃ ስገባ ይሄ ሊጥ መቼ እንደተቦካ ያውቃል።
እጄን ለቅለቅ ብዬ ልምጣ።
ለቅለቅ ብለሽ ላይ እባክሽ። እስኪዬ ታጠብሽ፣ እጅሽን አደረግሽ።
አዎ ይኸው አደረግኩኝ፣ ታጠብኩኝ።
እችን እስክሪብቶ ትይዥና ይሄ ሊጥ በመቼ ነው የተቦካው የምለውን እዚች ላይ እንጽፋለን ማለት ነው። ዛሬ ቀን ስንት ነው ብለሽ
ተመልካቾቼ ምን ያህል ጠንቃቃ እንደሆኑ ያየሁት እንግዲህ እኔም አብኩቼ እሄዳለሁ፣ ሌላውም group አብኩቶ ይሄዳል። እንግዲህ እነዚህ በርሜሎች እያንዳንዳቸው 50 50 ኪሎ የተቦካ ጤፍ የሚያድርባቸው ናቸውና አንዷ ገብታ እኔ እያሰብኩት ነበረ ሳትነግረኝ፣ እንዴት ነው እዚህ እኛ ቦካን የዛሬ የነገ የሚል ተራ አለ የሚያስቀምጡበት ወይስ እንዴት ነው አልኩኝ። ለአይን እጅግ ብዙ ነው። እዚች ጋር ቀኗንና መቼ እንደተቦካ እንጽፋለን አለች። ስለዚህ ሴቶች ሁሉ ሲመጡ በርሜል መጎተት ሳይሆን መጀመሪያ ጎንበስ ብለው ቀኗን ማየት፣ ከዛ ትተው ወደ ሌላኛው ይሄዳሉ።
መቼ ተቦካ?
እንግዲህ ይሄ አሰራራቸው ምን ያህል ጠንቃቃ እንዳረጋቸው ደስ ነው የሚሉት በጣም። ስለዚህ ልጻፍባት፣
አዎ ዛሬ ቀን 4 ብለሽ
ጋጋሪ እስቲገባ ድረስ አሻራዬን ላኑርበት። 4 8 20 16 የተቦካ 50 ኪሎ።
ልክ ነሽ።
ስለዚህ ይኸው አስፍሬያለሁ።
አዎ ልክ ነሽ።
የኔ ጽሕፈት አንዳንዴ በደንብ አይነበብምና ቀረብ በሉ።
ላስፈሪያለሁ አስክዬ። አይ ቆንጆ ነው
ግን 4 ቁጥር ስለምትታይ 4 8 20 16 ከሆነ ይሄ ቡኮ በአራት የተቦካ ነው ማለት ነው።
ይታያል። በአራት እውነት ነው።
እኔ ነኝ አዲስ የሆንኩት፣ እነሱ ገና ሲያዩ ይገባቸዋል።
አዎ ያውቁታል ያውቁታል። ከዚህ በኋላ የቡኳችን ከዛሬ ስንት ቀን በኋላ ነው የሚጋገረው ብለሽ ብትጠይቅኝ አስክዬ ከ4 ቀን በኋላ ወይም ከ5 ቀን በኋላ
ስለዚህ እስከዛ እየተብላለ ይጠብቃል ተራውን።
መብላላት ብቻ አይደለም። ዛሬ አቦካን አይደል? እንደዚህ በወፍራሙ ሊጡን አስቀመጥን። ነገ ጠዋት ስንመጣ 60 ሊትር ውሃ እንሞላለን እዚህ ላይ።
እዚህ ላይ
ለምን ሲባል ሊጡ በደንብ ይብላላል አይደል? ከተብላላ በኋላ ቀረራ ያወጣል።
ጥሩ ነው እኮ ታዲያ።
እርሾ ቀረራ እንደሚባለው ያችን ከላዋ ላይ ደፍተን በፍሬሽ መልክ አብሲት እንጥላለን ማለት ነው።
ስለዚህ ያችን ትደፋላችሁ። ስለዚህ ጽዳቱ እውነትሽን ነው።
ይቀረራል። አዎ ይቀረራል።
ተፋሰሰ፣ ወደቀ፣ ሰው አልጠበቀውም፣ ገንፍሎ ቤት አበላሸ የለም።
አዎ ምንም ምን የለም የለም።
ጥሩ ዘዴ ነው የዘየዳችሁት።
አስክዬ
ስለዚህ በዚህ መልኩ እዚህ ቡኮ አግዣለሁ፣ እዚህ ገብቷል። ከዚህ በኋላ ደግሞ ይሄ እኛ ቦካ ነው ገና አብሲት ይጣላል፣ ሌላ ተረኛ አለ። ይሄ ገና 4 ቀን ይጠብቃል ተብሎ እነሱም እጃቸውን ዘርግተው ይሄን አይጠብቁም። ስለዚህ ሌሎች አሉ የተዘጋጁ፣ እነሱ ደግሞ አብሲት ይጣላል፣ ይጋገራል።
የተገዘጋጀዋል።
እንዲህ ዙር ነው።
ስራችን በቃ አንድ አይነት ነው። ነገም ይሄንኑ ስራ ነው የምንሰራው። እስኪ የ take five ጎበዝ።
እሺ
እሺ
ይግላል። እውነትም በጣም ሰፊ ነው። የሚገርመው ነገር ግን ተመልካቾቼ ትልቅ quality ነገር እዚህ ያየሁት ምንድን ነው? ለእንጀራ አብሲት ለመጣል እንጨት ነዶ ይሄ ሁሉ አብሲት የሚጣል ቢሆን ኖሮ መከራና ስቃዩ በኤሌክትሪክም ቢጣል፣ ይሄ ግን ትልቅ ግዙፍ በርሜል ነው። እዚህ ውስጥ ውሃ ፈልቶ ሊጣቸውን ጨምረው ከድነው ሲፈላ ያጠፉታል። ቀዝቀዝ ሲል ባልዲዎች እያንዳንዷ ሴት እየወሰደች የተዘጋጀው የደረሰው የሚጋገረው ላይ ሊጥ ላይ አብሲት ትገለብጣለች ማለት ነው። በርሜል ውስጥ እየወሰደች እንግዲህ እኛ ይኸው አብሲቱም ተጥሏል፣ ወስደን መገልበጥ ብቻ ነው ለአብሲት የሚቀረው ማለት ነው። በጣም ነው የሚገርመው። ዋሻ ነው የሚያህለው እኮ ውስጡ። መጣሁ ወይ ጉዴ!
ቀስ ብለሽ ውረጂ።
ውስጡ በጣም ያስፈራል። ትልቅ ነው።
አዎ ትልቅ ነው በጣም።
አዎ ትኩስ ነው፣ ያቃጥላል።
አዎ ያቃጥላል።
እንግዲህ ዘዴኛ ናቸው። በዚሁ ያቃጥላል ተመልካቾቼ። በዚህ ይቀዳና እንደረድረዋለን፣ ይቀዘቅዛል።
አዎ
ሲቀዘቅዝ ወስደን እንገለብጣለን።
አዎ ሞላ ልኩ ሞላ።
በቅቷል፣ ቦታው ላይ ደርሷል። አዎ እንደዚህ ሳብ አርገሽ ወደዚህ ዞር ነው ያለ።
እሺ ዞር ገብቶሻል። በቃ አሁን ወደ እንዲቀዘቅዝ
አዎ ስለዚህ እችን ነይ በዚች ጋያሽ በሱ ጋያሽ።
ቤት ነው በዚህ ችግር
አዎ እንግዲህ ይሄን እንዲቀዘቅዝ ወስደን መደርደር።
አዎ በደንብ መቀዝቀዝ አለበት።
እንግዲህ ተመልካቾቼ እዛ ፈልቶ ከትልቁ ጋን ውስጥ በኤሌክትሪክ ነው የፈላው። አይታችኋል። አብሲቱ ተቀድቶ ተቀድቶ ተደረደረ። አሁን ደግሞ እዚህ ቀዝቅዞ ሊጨመር ነውና እያንዳንዱ ከመጨመሩ በፊት ይማሰላል። እንደዚህ መብላላት አለበት ወደ በርሜሉ ሲገለበጥና ይሄንን ነው እያየን ያለ ነው። ትኩሱ አብሲት ወደ ሊጥ ውስጥ አይቀላቀልም። እንግዲህ እችን 10 10ሯን አምስት፣ አንድ ሁለት ሶስት አራት አምስት፣ 50 ጨመር።
በአንድ በርሜል
አሁንም አምስት በእያንዳንዱ የያዘውን አብሲት በልኩ መጨመር ማለት። አሃ እኔ እኮ አንዱ እንዴት ያብላለዋል አንሰውም ወይ?
እንደሱ ነው።
አዎ
50ውን ኪሎ አብሲት ይጥላል ብለሽ አይደለም፣ አይደለም፣ አይደለም። አምስት ባልዲ ነው የምንከተው።
እንግዲህ
እንደዚህ አቀዝቅዘን መቀዝቀዙን check አድርገን
ስለዚህ እኔ አንድ ሁለት ሶስት አራት
አምስት ታማስያለሽ ለአንዱ በርሜል።
ይሄ ቀዝቅዟል በደንብ።
አዎ የቀዘቀዘ ነው።
የራስሽን አምስት አዘጋጂ፣ እኔ የራሴን አምስት ጨርሻለሁ።
እሺ አዎ በደንብ አማሲው ታዲያ።
እሺ ይኸው እንግዲህ በደንብ አደባልቂ ከመግባቱ በፊት ዝም ብሎ ነካ ነካ ተደርጎ አይገባም ብላለች።
አዎ
ስለዚህ በደንብ አድርገን
ወደ ሊጣችን አብሲታችንን እንገለብጣለን።
ወደ ሊጡ አብሲቱን መገልበጥ ማለት ነው።
አየሽው? አዎ ልብስሽ ተረጨ እንዴ?
በስመ አብ። አይ አልተረጨም።
ደህና ነሽ?
አምስት ነው እዚህ ውስጥ የሚገባው።
አምስት እኮ ነው እስክዬ፣ ገና ነው። ብዙ ነው የሚፈልገው።
ሁለት
ሁለት በይ።
አሁን ስንተኛችን ነው? ሶስት።
ሶስተኛችን ነው ይሄ። ሶስት የገለበጥን
እንግዲህ አምስት እስቲ ሞላው ሲቦካም አምስት ባልዲ ነው በዚህ የገባው 10 10 ኪሎ አብሲቱም አምስት ነው የሚገባው በዚህ ላይ።
እስክሞላው እንገለብጣለን። 10 10። አዎ አዎ አሁን በደንብ እናማስላለን
ወይ አሁን እንዴት ነው የሚደባለቀው? የኛ አምስት ሞላ። እናንተ ስንት ደረሳችሁ? አምስተኛ ነው የእናንተ። እንግዲህ ተመልካቾቼ እንደዚህ እያደረጉ ይሄ የምታዩትን በርሜል ይሄ ሁሉ የተደረደረው አብሲት በእያንዳንዱ ላይ አምስት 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 ባልዲ እየገባ እየገባ ይሄዳል ማለት ነው።
በሙሉ። አዎ አዎ እናማስል፣ በደንብ እናማስለዋለን።
አሁን ይሄን ለማማሰል ኧረ በስመ አብ!
በርቺ፣ ከስር ደርሰን በደንብ ማዋሃድ አለብን።
እንግዲህ በደንብ እስኪደባለቅ ድረስ በጣም ጉልበት ይጠይቃል። ውይ ውይ ጎበዞች ናቸው እናቶቻችን። እንደዚህ አረፍ እያልኩ ካልሆነ በስተቀር እኔማ ዱላውን ይዤ መርኮዝ አልኩ እኮ።
መጀመሪያ
አዎ
አዎ ይሄም አልተማሰለም፣ ምንም አልተዋሃደም።
ብዙ እኮ ነው። አንዱ ወደዚህ አንዱ ወደዚህ ሲል
እስኪ ያማሴ እንጂ ተደገፍሽው እንደ ማማሰያው። የእኔ እናት አይዞሽ አይዞሽ፣ አስቀዳሽ መሰልሽ እኮ።
እዚህ መጥቶ መደገፍ የለም፣ ወደ ስራ ነው።
እኛ ይኸው 9 ወራችን ስናማስለው ልምድ አለን። እውነቴን እኮ ነው። አንቺ ገና